ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላም ፍቅር ለእናንተ ለቤተሰቦቻችን እንዲሆንላችሁ እንመኛለን። ዛሬ ወደ እናንተ ይዤላችሁ የቀረብኩት አዲስ ሀሳብ ከፍቅረኛችሁ ወይም ከባላችሁ ጋር ስታወሩ ምን ማድረግ አለባችሁ የሚለው ላይ በጣም የሚገራርሙ ሀሳቦች እሰጣችኋለሁ። እነዚህን ሀሳቦች ወደ እናንተ ለማድረስ ያነሳሳኝ ሀሳብ ብዙዎቻችን ችግራችን ከማውራት፣ ከመደማመጥ ወይም ደግሞ በተቃራኒው ከሚገኘው ሰው ጋር communicate በምናደርግበት ጊዜ የምንቸገራቸው ብዙ ችግሮች ስላሉና በእነዚህ ምክንያት ደግሞ ከፍተኛ ደረጃ እየደረስን በመሆኑ እዛ ደረጃ ላለመድረስ እነዚህን ነገሮች ብናስብ ብናውቃቸው በጣም መልካም ነው ብዬ ስለማስብ ነው። ስለዚህ ከባልሽ ጋር ወይም ከፍቅረኛሽ ጋር በምታወሪበት ጊዜ ትልቁ አንዱ ማወቅ ያለብሽ የአወራር ዘዴ ወይም ደግሞ የመግባባት ዘዴ መሆኑን መመልከት አለብሽ። ብዙዎች በተለይ አዲስ የተዋወቁ ጥንዶች ወይም ደግሞ ለብዙ ጊዜ በትዳር ውስጥ የቆዩ ፍቅረኛሞች እቤት ገብተው እንዴት አድርገው መኖር እንዳለባቸው፣ even አልጋ ላይ እንዴት አድርገው ተግባብተው የሚፈልጉትን ነገር መፈጸም እንደሚችሉ፣ እርካታ ማግኘት እንደሚችሉ፣ ሌሎች ነገሮችም ከመኖር ጋር የሚያያዙ ነገሮችን ማድረግ እንደሚችሉ በደንብ ያውቃሉ። ነገር ግን ከማውራት ከመግባባት ጋር ያለውን ነገር ደግሞ ችላ ስለሚሉት፣ አሳንሰው ስለሚመለከቱት ብዙ ችግሮች ይፈጠራሉ። የብዙ እህቶቻችን ችግር ደግሞ ወይም complain የሚያቀርቡት ምንድን ነው? ወንዶች አያወሩም፣ የውስጣቸውን ፍላጎት አይናገሩም፣ ወንዶች ዝጋታም ናቸው፣ በሆዳቸው ነገሮችን ይዘው አብሰልስለው ከዛ በኋላ አኩርፈው ትልቅ ደረጃ እንደርሳለን። እኛም ደግሞ ወንዶች ሲያኮርፉ ተመልሰን የምናኮርፍ ነን እንጂ ወንድ ልጅ ውስጡ ያለውን ሀሳብ ወይም ውስጡ የተፈጠረውን ቅሬታ እንዲያወጣና እንዲሁም ደግሞ ያለውን ስሜት ለማወቅ ጥረት አናደርግም የሚል ሀሳብ ነው በተደጋጋሚ እህቶቻችን የሚናገሩት። ዞሮ ዞሮ ምንድነው ትልቁ ነገር የመጀመሪያ የምነግራችሁ ምንድነው፣ ከባልሽ ጋር ወይም ከፍቅረኛሽ ጋር በምታወሪበት ጊዜ ከተቻለሽ እውነቱን ፍርጥ አድርገሽ መናገር፣ ቅር ያለሽ ነገር ካለ፣ በሱ የተጎዳሽበት ነገር ካለ፣ የማይመችሽ ነገር ካለ በሆድሽ ከምትይዢ ፍርጥ አድርገሽ መናገር፣ እሱም ደግሞ ስለ አንቺ ያልተመቸው ነገር ካለ እውነቱን አፍረጥጦ መናገር ያለበት ይመስለኛል። ፍላጎታችሁን በእውነት መግለጽ አለባችሁ። በተለይ እህቶቻችን ምን እንደምትፈልጉ፣ ከወንድ ምን እንደምትጠብቁ በእውነት ከውስጣችሁ አመንጭታችሁ መናገር ነው ያለባችሁ እንጂ ወንድ ልጅ ውስጣችን ያለውን ነገር ማወቅ አለበት፣ ፍላጎታችንን መፈጸም አለበት ብላችሁ ካሰባችሁ በጣም አስቸጋሪ ነው። በተለይ አዲስ ፍቅረኛሞች ያልሆናችሁና ለብዙ ጊዜ አብራችሁ የቆያችሁ ሰዎች ይህን ለማድረግ በጣም እንደሚከብዳችሁ ይታወቃል። ሌላው ትልቁ ነገር ምንድን ነው? ጥንቃቄ ማድረግ ነው። ዋናው safety ነው። በተለይ በምታወሩበት ጊዜ፣ በምትነጋገሩበት ጊዜ የሚያጨናንቅ ሁኔታ ውስጥ ባትሆኑ፣ አጠገባችሁ ሌሎች ጓደኞቻችሁ ባይኖሩ። በተለይ ወንድ ልጅ ጓደኞቹ ሲሰማ ደስ አይለውም። ደስ ያላለሽን ነገር ቅሬታሽን በጓደኞቹ ፊት ለፊት፣ በቤተሰቦቹ ፊት ለፊት እንድትናገሪ አይፈልግም። በተቻለሽ መጠን ለብቻችሁ ሆናችሁ በሚመች አካባቢ ብትነጋገሩ አሪፍ ነው። መኝታ ክፍል ሊሆን ይችላል፣ ወይም የሆነ መዝናኛ ፓርክ ውስጥ መዝናኛ ቦታ ላይ ብትነጋገሩ አሪፍ ነው። አካባቢው የማይመች ከሆነ በደንብ ልትግባቡ አትችሉም ማለት ነው። በነገራችን ላይ አለመግባባት ወይም ተነጋግሮ አለመተማመን አንዱ የሰው ልጅ የፍራቻ ምልክት መሆኑን ተመራማሪዎች እንደሚነግሩን በዚሁ አጋጣሚ ልነግራችሁ እፈልጋለሁ። ሌላው ትልቁ ሶስተኛ ነገር ማወቅ ያለብን ልዩነትን ማድነቅ ነው። ሴትና ወንድ አንድ እንዳልሆንን እንረዳለን። ብዙ እህቶቻችን የምታስቡት እንደ ሴት ነው። ስለዚህ ወንድ ልጅ ምን ሊያስብ ይችላል ብላችሁ ላትረዱ ትችላላችሁ። ከወንድ አንጻር ግን ነገሩ እንዴት እንደሚታይ ደግሞ መረዳት በጣም አስፈላጊ ነገር ነው። ብዙዎቻችን በምናወራበት ጊዜ በተለይ ወንዶች ክብር እንፈልጋለን። ከሴት ልጅ አክብራ እንድታወራን እንፈልጋለን። የምትሰድበን፣ የምታመናጭቀንን እና በኃይል በተለይ ስሜቷን በመጥፎ ሁኔታ የምትገልጽ ሴት ካለች ላናዳምጣት፣ የምትናገረውን ነገር በ positive ላንመለከተው እንችላለን። ስለዚህ ሀሳብሽ ጠንከር ያለ እንኳን ቢሆንም በለሰለሰ ሁኔታ፣ በጣም ክብር በሚሰጥ፣ ለሰው ልጅ በሚሰጥ ሁኔታ ብትነግሪው በጣም አሪፍ ነው። ወንዶችም ደግሞ ለሴቶች ሀሳባችሁን በምትነግሩበት ጊዜ ቅሬታችሁን ወይም ደግሞ ሌሎች ሀሳባችሁ የሚመስሉ ነገሮች ካሉ እነሱን ርኅራኄ በተሞላበት መልኩ ብትነግሯቸው፣ እህቶቻችንም ደግሞ በምትናገሩበት ጊዜ ወንዶች በርኅራኄ ቢያዳምጧችሁ፣ ሲያወራ አንቺም ስታወሪ የማበረታታት የማድመጥ አይነት ነገሮች በፊታችሁ ላይና በድምጻችሁ ላይ ብንመለከት በጣም አሪፍ ነው። አንዳንዴ ትልቅ ማወቅ ያለብን በደንብ ማድመጥ የሚለውንና በደንብ መስማት የሚለውን ነገር መለየት መቻል አለብን። ማድመጥና መስማት ይለያያሉ። ለምሳሌ መንገድ ላይ ስትሄጂ መኪና ሲያልፍ መስማት ነው። ሙዚቃ ብትሰሚ መስማት ነው። ከልብሽ አታዳምጪ። ማዳመጥ ማለት ግን የዛን ሰው ሀሳብ በደንብ፣ ስሜት በደንብ መረዳት ማለት ነው። ስለዚህ ይህንን ለማድረግ በጽሞና ማዳመጥ ያስፈልጋል። ስልክ መነካካት አስፈላጊ አይደለም። ሌላ ቦታ ማየት ወይም ደግሞ የዛን ሰው ክብር የማይመጥኑ ነገሮችን ማድረግ ተገቢ አይደለም። የምናዳምጠውን ሰውዬ በጉጉት በደስታ ማዳመጥ መቻል አለብን የሚለው ትልቁ ሀሳብ ነው። በተለይ ያ የሚያወራልን ሰው ሴትም ልትሆን ትችላለች፣ ወንድም ሊሆን ይችላል። በሚያወራበት ጊዜ ሀሳቡ እንዳይቆራረጥበት፣ በመሀል ክፍተት እንዳይፈጠር ያንን ክፍተት መሙላት። ሙሉ ጊዜ አንድ ሰው ብቻ ዝም ማለት የለበትም፣ አንድ ሰው መናገር የለበትም። እየተደማመጥን ጥያቄ እየተጠያየቅን መሄድ መቻል አለብን። አምስተኛ ይሄ open ended የሚባሉ ጥያቄዎችን መጠየቅ። ለምሳሌ ውስጡ ያለውን፣ እሱ ጋር ያለውን ጥሩ የሚሆን መጥፎ ሀሳብ ለማወቅ ከፈለግሽ ነገሮችን yes ና no፣ እውነት ውሸት የሚመስሉ ነገሮችን አለመጠየቅ። አዎ አይደለም እያለ ከሚመለስልሽ ይልቅ በደንብ ውስጡ ያለውን አውጥቶ የሚናገርበት የጥያቄ አይነት፣ ስሜቶች የሚያንጸባርቁ ነገሮችን መጠየቅ መቻል አለብሽ። Open ended ማለት ክፍት የሆነ ሀሳቡ እንደፈለገ የሚያብራራበትን ሁኔታዎችን መፍጠር አስፈላጊ ነው። ስድስተኛ ጊዜን ደግሞ ወይም ደግሞ የ timing የምንለው ነገር በደንብ መረዳት ያስፈልጋል። ጊዜ በጣም ወሳኝ ነገር ነው። መቼና የት እንደምንለው፣ መቼት የምንለው መቼና የት፣ መቼ ነው ማውራት ያለብን፣ መቼ ነው ወይም የት ቦታ ላይ ነው መደማመጥ ያለብን የሚለውን መረዳት ያስፈልጋል። ለምሳሌ ተናዶ ከመጣ ሀሳብሽም ሊረዳሽ አይችልም። መስሪያ ቤት ተናዶ ወይም ከስሮ ሊሆን ይችላል፣ ተጣልቶ ከመጣ ያንቺን ሀሳብ ሊያዳምጥሽ አይችልም። በዛ ስሜት ውስጥ ስለተዋጠ። በተጣላችሁ ጊዜ፣ በጣም ወደ ድብድብ በደረሳችሁበት ጊዜ ለመደማመጥ በጣም አስቸጋሪ ነው። በተረጋጋበት ጊዜ፣ ደስተኛ በሆነበት ጊዜ ሀሳብሽን መንገር በጣም አስፈላጊ ነው። አንዳንድ ሰዎች እንደውም ሰዎችን ጥያቄ ለመጠየቅ ሲፈልጉ እየጋበዙ ነው ይባላል። ምንድነው? ያ ሰው እየተመገበ ምግቡን እያጣጣመ በሚገኝበት ጊዜ ሀሳቡን በምናቀርብበት ጊዜ positive የሆነ ምላሽ ሊሰጠን ይችላል ማለት ነው። ነገር ግን ሰዎች በመጥፎ mood ውስጥ ባሉበት ጊዜ ባወራናቸው ጊዜ ሊያዳምጡን ወይም ስሜታችን ሊረዱልን አይችሉም። ሌላው ሰባተኛ ነገር አለመጠበቅ ነው። አንድ ሰው ጭንቅላታችንን እንዲያነብልን ወይም ውስጣችን ያለውን ስሜት እንዲረዳልን ቁጭ ማለት የለብንም። ውስጣችን ያለውን ነገር ሰዎች ያዩታል፣ ይገነዘቡታል ብለን እናስባለን እንጂ ውስጣችን ያለው ማንም ከፈጣሪ ውጭ ሊረዳልን ሊያውቅልን አይችልም። ስለዚህ በጭንቅላትሽ ያለውን ነገር በሙላ ለምትፈልጊው ሰው በደንብ ማስረዳት መቻል አለብሽ ማለት ነው። ካልተረዳሽ ነው ከዛ በኋላ ሌሎች እርምጃዎችን መውሰድ ያለብሽ። ስምንተኛ አንቺ እሱ እንዲሆንልሽ የምትፈልጊውን ያህል ወይም ከእሱ የምትፈልጊውን ነገር እንዳለ ሁሉ አንቺም ደግሞ በተቃራኒው ከአንቺ የሚፈልገውን ነገር እንዳለ ማወቅ መቻል አለብሽ። ለምሳሌ በተደጋጋሚ ስልክ የማያነሳ ወንድ ከሆነ አንቺ ታነሻለሽ በተደጋጋሚ እሱ ሲደውልልሽ የሚለውንም መመርመር መቻል አለብሽ። ሰው ውስጥ የሚገኘውን ስህተት ከማውጣታችን በፊት እኛ ጋር ያለውን ስህተት በደንብ መጀመሪያ ማየት መቻል አለብን። ከባልሽ ወይም ከፍቅረኛሽ ዓይን ውስጥ ጉድፍ ከማውጣትሽ በፊት አንቺ ጋር ያሉ ችግሮችንም ደግሞ ማጽዳት መቻል አለብሽ። አንቺ ከእሱ የምትፈልጊውን ነገር ለእሱ ታደርጊያለሽ ወይ የሚለውን ነገር በደንብ መረዳት መቻል አለብሽ ማለት ነው። ብዙ እህቶቻችን ወንድ ስለሆነ ማድረግ ግዴታው ነው የሚል ድምዳሜ ውስጥ መግባት የለባችሁም። ከእናንተ የሚጠበቁ ነገሮችም እንዳሉ መረዳት በጣም አስፈላጊ ነው ብዬ አስባለሁ። ከመግባባት ጋር፣ ከመነጋገር ጋር እነዚህን ነገሮች ከተጠቀማችሁ በጣም ተግባብታችሁ፣ ተስማምታችሁ፣ ተፋቅራችሁ ትኖራላችሁ የሚል ሀሳብ አለኝ። ስላዳመጣችሁኝ አመሰግናለሁ። ሌሎች ጠቃሚ ሀሳቦች አሉ፣ እነሱንም እንድታዳምጡ በዚሁ አጋጣሚ እንጠይቃለን። Thank you።